ትናንት ምሽት በአማራ ክልል ዋና ከተማ ባህር ዳር እንዲሁም በቅርብ ርቀት በምትገኘው የጎንደር ከተማ ውስጥ የሚገኙ አየር ማረፊያዎችን ኢላማ ያደረገ የሮኬት ጥቃት መፈጸሙን የኢትዮጵያ መንግስት ገለጸ። ጤና ይስጥልኝ አድማጮቻችን፣ ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። ከኛ ጋር ቆዩ። በሰሜን ኢትዮጵያ ትግራይ ውስጥ የተከሰተውን ቀውስ ተከትሎ በክልሉ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትሩ ጽሕፈት ቤት መረጃ የሚሰጠው ጽሕፈት ቤት እንዳስታወቀው በሮኬት ጥቃቱ በአውሮፕላን ማረፊያዎቹ አካባቢ መጠነኛ ጉዳት መድረሱን አመልክቷል። ከፌዴራል መንግስቱ ጋር ግጭት ውስጥ የሚገኘው ህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ጥቃቱን መፈጸማቸውን ለትግራይ ቴሌቪዥን ተናግረዋል። አቶ ጌታቸው የፌዴራል መንግስት አየር ኃይል በተለያዩ የትግራይ ከተሞች ላካሄደው የአየር ጥቃት አጸፋዊ ምላሽ በባህር ዳር እና ጎንደር አየር ማረፊያዎች ላይ የሚሳኤል ጥቃት መፈጸሙን አረጋግጠዋል። ከዚህ ቀድሞም የፈረንሳዩ የዜና ወኪል ኤኤፍፒ ትግራይን ለማጥቃት የሚውል አየር ማረፊያ የጥቃት ኢላማ እንደሚሆኑ እንደተነገረ ዘግቦ ነበር። ትናንት አርብ ማታ ከምሽቱ 5 ሰዓት አካባቢ በባህር ዳር ከፍተኛ የተኩስና የፍንዳታ ድምፅ መሰማቱን በስፍራው የሚገኘው የቢቢሲ ዘጋቢ የገለጸ ሲሆን የክልሉ መንግስት ስለ ክስተቱ መግለጫ እስከሚያወጣ ድረስ በከተማው ነዋሪ ዘንድ ግራ መጋባት ተፈጥሮ እንደነበር ገልጿል። ሮይተርስ በበኩሉ አንድ ባለስልጣንን ጠቅሶ ወደ ጎንደር አየር ማረፊያ የተተኮሰው ሮኬት አየር ማረፊያውን ላይ የተወሰነ ጉዳት ሲያደርስ ወደ ባህር ዳር ላይ የተተኮሰው ግን ከአየር ማረፊያው ውጪ መውደቁን ዘግቧል። የአማራ ክልል ኮሚኒኬሽን ቢሮ ምሽት 5 ሰዓት ላይ በክልሉ መገናኛ ብዙሃን በኩል እንዳስታወቀው በባህር ዳር ከተማ በተለምዶ መኮድ በሚባለው አካባቢ እና ጎንደር ከተማ አዘዞ አካባቢ የተከሰቱ ፍንዳታዎች መኖራቸውን አስታውቆ ነበር። እንደ ክልሉ መንግስት መረጃ ከሆነ ፍንዳታው በጸጥታ ኃይሉ በፍጥነት በቁጥጥር ስር ውሏል። አርብ ምሽት ሁለት ከፍተኛ ፍንዳታዎች በተከታታይ መሰማታቸውን የባህር ዳሩ የቢቢሲ ዘጋቢ ያረጋገጠ ሲሆን ከሁለቱ ፍንዳታዎች በኋላም በግምት እስከ 5 ሰዓት ከ20 ድረስ የተኩስ ድምጽ ይሰማ ነበር ብሏል። በከተማዋ አንዳንድ አካባቢዎች ፍንዳታውን ተከትሎ መብራት ጠፍቶ ወዲያው የመጣ ሲሆን ዘግየት ብለው አገልግሎቱ የተመለሰባቸው ቦታዎችም እንደነበሩና ነገር ግን የክልሉ ኮሚኒኬሽን የተፈጠረው የኤሌክትሪክ ኃይል መቋረጥ ከሌላው ጊዜ የተለየ እንዳልሆነ አመልክቷል። ባህር ዳር ዛሬ ከጠዋቱ ጀምሮ ወደ መደበኛ እንቅስቃሴዋ መመለሷን ሪፖርተራችን ባህር ዳር ዛሬ ጠዋት ጀምሮ ወደ መደበኛ እንቅስቃሴዋ መመለሷን እና ትናንት ምሽት ከተከሰተው ፍንዳታ አንጻር ምንም የተለየ ነገር በከተማዋ የማይስተዋል መሆኑንና በከተማዋ የተለመደው የሰዎችና የተሽከርካሪዎች እንቅስቃሴ መቀጠሉ ቢቢሲ ገልጿል። ትናንት እኩለ ሌሊት ላይ የአማራ ክልል መንግስት ባስተላለፈው መልእክት ፍንዳታው በትግራይ ክልል እየተካሄደ ካለው ግጭት ጋር ይገናኝ አይገናኝ እየተጣራ ነው ያለ ቢሆንም የአስቸኳይ ጊዜ አዋጅ ቢሮ ግን ጉዳዩ በቀጥታ የክልሉ መንግስት ከሚመራው አካል ጋር እንደሚገናኝ በመግለጫው ላይ አመልክቷል። ቢሮው በተጨማሪ እንዳስታወቀው በጉዳዩ ላይ ዝርዝር መረጃ ለመስጠት መርማሪ ቡድን ተመድቦ እያጣራ መሆኑን ገልጾ በቀጣይ ይገለጻል ተብሏል። ከሳምንት በፊት ትግራይ ውስጥ በሚገኙ የሀገሪቱ የመከላከያ ሰራዊት ላይ ጥቃት መፈጸሙ ከተነገረ በኋላ በፌዴራል መንግስቱና በትግራይ ክልል ኃይሎች መካከል በተቀሰቀሰው ውጊያ የአማራ ክልልን ከትግራይ ጋር በሚያዋስኑት አካባቢዎች ወታደራዊ እንቅስቃሴዎች በከፍተኛ ደረጃ እየተካሄዱ መሆኑ ይታወቃል። ጦርነት ከሚካሄድባቸው አካባቢዎች የሸሹ በሺዎች የሚቆጠሩ ንጹሐን ዜጎችም ወደ ሱዳን መሸሻቸውን የተባበሩት መንግስታት ስደተኞች ድርጅት አስታውቋል። በሁለቱ ከተሞች የተፈጸሙት ጥቃቶችን በተመለከተ የአማራ ክልልም ሆነ የፌዴራሉ የአስቸኳይ ጊዜ የመረጃ ማዕከል በክስተቱ ላይ እየተደረገ ያለው ምርመራ ሲጠናቀቅ ዝርዝሩ ይፋ ይደረጋል ብለዋል። ይህ የዜና ሰዓት ነው። ኢሰመኮ ወደ ማይካድራ የምርመራ ቡድን መላኩን አስታወቀ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በማይካድራ የተፈጸመውን ሰብአዊ ቀውስ በአፋጣኝ ለማጣራት የምርመራ ቡድን ወደ ቦታው ማሰማራቱን ገለጸ። ኮሚሽኑ ባወጣው በትናንትናው ዕለት በትግራይ ክልል እየተካሄደ ስላለው ጦርነትና የሰብአዊ መብቶች ጥበቃ ሁኔታ ላይ ባወጣው መግለጫው እንዳለው፣ በግጭቱ በተሳተፉ ማንኛውም ወገኖች የተፈጸሙ የሰብአዊ መብቶች ጥሰቶችን በመመርመርና ማስረጃ በማሰባሰብ ተጠያቂነትን ለማረጋገጥ እንደሚሰራ ገልጿል። የኢትዮጵያ የሰብአዊ መብቶች ኮሚሽን ትናንት ባወጣው መግለጫ ላይ የትግራይ ክልልን በተመለከተ የታወጀው የአስቸኳይ ጊዜ አዋጅ መሰረት የተቋቋመው የአስቸኳይ ጊዜ ግብረ ኃይል በአፋጣኝ የሰብአዊ እርዳታ ጉዳይ ዴስክ እንዲያቋቁምና ከሰብአዊ እርዳታ ሰጪ ድርጅቶች ጋር ምክክር እንዲጀምርም ጥሪ አቅርቧል። ኮሚሽኑ ጥሪውን ያቀረበው በትግራይ ክልል እየተካሄደ የሚገኘው ውጊያ የሚያስከትለውን ዘርፈ ብዙ የሰብአዊ መብቶች ጥሰት አደጋን በሚመለከት በቅርበት እየተከታተለ መሆኑን በገለጸበት በዚሁ መግለጫው ላይ ነው። የተባበሩት መንግስታት ድርጅት የኢትዮጵያ ተወካይና የሰብአዊ እርዳታ አስተባባሪ ካትሪን ሶርዚ ከቢቢሲ ጋር በነበራቸው ቃለ ምልልስ ድርጅቱ በግጭት ቀጠና የቴሌኮም አገልግሎቶች መቋረጣቸውና መንገዶች ዝግ መሆናቸው የሰብአዊ እርዳታ ለማድረግ በሚያደርገው ጥረት ላይ እንቅፋት እንደሆኑበት ገልጸው ነበር። ቀድሞውንም ቢሆን በትግራይ ከ600 ሺህ በላይ የሚሆኑ በቋሚነት የምግብ እርዳታ የሚሹ ሰዎች ይገኙ ነበር ያሉት ዶክተር ካትሪን፣ በአራት የስደተኞች መጠለያ ጣቢያ ውስጥ ከ96 ሺህ በላይ ኤርትራውያን ስደተኞች መኖራቸውን ጠቅሰው የሰብአዊ እርዳታ የሚሹ ሰዎች ቁጥር ከፍተኛ እንደሆነ ጠቁመዋል። ለስደተኞቹ የእርዳታ ድጋፍ የሚሰጠው የተባበሩት መንግስታት ድርጅት አካል ያለው የመሰረታዊ ፍጆታዎች ክምችት በቅርቡ ሊሟጠጥ እንደሚችል አስጠንቅቋል። ኢሰመኮ በመግለጫው በተጨማሪም ቀይ መስቀል ማህበር ሰብአዊ አገልግሎቶችን ማከናወን እንዲችል በውጊያው ተሳታፊ የሆኑ አካላት ተፈጻሚነት ባላቸው ዓለም አቀፍ ሕጎች መሰረት የቀይ መስቀል አርማ እንዲያከብሩና ተገቢውን ትብብር እንዲያደርጉ አሳስቧል። የኢትዮጵያ ቀይ መስቀል ማህበር ጥቅምት 30 2013 ዓ.ም ከሁመራ ዳንሻ ባለው መስመር ሶስት አምቡላንሶች በአካባቢው በሚንቀሳቀሱ ታጣቂዎች ተኩስ ተከፍቶባቸው ጉዳት እንደደረሰባቸው መግለጹ ይታወሳል። በተጨማሪም ኮሚሽኑ በአሁኑ ሰዓት በልዩ ልዩ የአገሪቱ ክፍሎች መንግስት እየወሰደ ባለው እርምጃ የታሰሩ ሰዎችን በሚመለከት ከደረሱት ጥቆማዎች፣ መረጃዎችና በመነሳት በብሔራቸው ሆነ በማንነታቸው ማንነት በመለየት ለጥርጣሬና መድሎ እንዲጋለጡ የሚያደርግ ምክንያታዊ ስጋት መፈጠሩን መረዳቱን በመግለጽ ጉዳዩን በቅርበት እየተከታተለ መሆኑን አስታውቋል። ኢሰመኮ ከዚህ ጋር በተያያዘም በቅርቡ ያጸደቀው የአስቸኳይ ጊዜ አዋጅ የተፈጻሚነቱን ወሰን በትግራይ ክልል ውስጥ መሆኑን በመጥቀስ በሌሎች የአገሪቱ ክልሎች የሚደረግ የሕግ ማስከበር ሂደት መደበኛውን የሕግ ማስከበር ስነስርዓት ደንቦች ተከትሎ የሚፈጸም መሆን እንዳለበት በመግለጫው ላይ አመልክቷል። በተመሳሳይ ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎች በበኩሉ ባወጣው መግለጫ የኢትዮጵያ መንግስትና በጦርነቱ የንጹሐን ዜጎች ሕይወት፣ ንብረት መጠበቅና መከላከል እንዳለበት አሳስቧል። ተቋሙ አክሎም የሰብአዊ እርዳታና አገልግሎቶች አቅራቢዎች ተደራሽ እንዲሆኑ፣ መሰረታዊ አገልግሎቶች መቋረጥ እንዲቆምና በክልሉ የስልክ ግንኙነት እንዲከፈት ጥሪ አቅርቧል። የድርጅቱ የአፍሪካ ቀንድ ዳይሬክተር ላቲታ ባደር በትግራይ ክልል የሰብአዊ እርዳታና አገልግሎቶችን መገደብ ማለት በጦርነቱ እየተጎዳ ያለው በሚሊዮን የሚቆጠር የትግራይ ሕዝብን ከፍተኛ አደጋ ውስጥ እንዲወድቅ ያደርገዋል ሲሉ ገልጸዋል። አክለውም የፌዴራልና የትግራይ ክልል መንግስታት የመኖር መብትን እንዲያከብሩና ህዝቡን ለመደገፍና ለመከላከል አስፈላጊውን ሁሉ እንዲያደርጉ አሳስበዋል። በዚህ ሳምንት መጀመሪያ ላይም በትግራይ ክልል ማይካድራ ከተማ በርካታ ዜጎች ተገድለዋል የሚል ሪፖርት መውጣቱን ተከትሎ በትናንትናው ዕለት የተባበሩት መንግስታት ድርጅት ግድያዎቹ መረጋገጥ ከቻሉ እንደ ጦር ወንጀል ይቆጠራል ሲል አሳስቧል። አምነስቲ ኢንተርናሽናል በትግራይ ክልል ውስጥ ሰኞ ምሽት በርካታ ሰዎች የተገደሉበት ጥቃት መፈጸሙን የሚያመለክቱ ማስረጃዎች እንዳገኘም ገልጾ ነበር። አምነስቲ እንዳለው በሰሜን ምዕራብ ኢትዮጵያ በምትገኘው ማይካድራ ከተማ ውስጥ በተፈጸመው በዚህ ጥቃት ቁጥራቸው በመቶዎች ሊቆጠሩ የሚችሉ ሰዎች በአሰቃቂ ሁኔታ በስለት ተገድለዋል።
የሰብአዊ መብቶች ተቆርቋሪው ድርጅት ግን በትግራይ ክልል ደቡብ ምዕራብ ዞን በምትገኘው ማይካድራ ግድያውን ማን እንደፈጸመው ለማረጋገጥ አለመቻሉን አመልክቷል። ነገር ግን ድርጅቱ ያነጋገራቸው የዓይን እማኞች ከፌዴራል መንግስቱ ሰራዊት ጋር የሚዋጉትን የህወሓት ታማኝ ኃይሎች ጥቃቱን እንደፈጸሙ ይከሳሉ። ጠቅላይ ሚኒስትር አብይ አህመድ ጭፍጨፋውን የፈጸሙት የህወሓት ታጣቂዎች ናቸው ቢሉም የትግራይ ክልል ባለስልጣናት በበኩላቸው በግድያዎቹ እጃችን የለበትም በማለት ውድቅ አድርገውታል። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ውንጀላዎቹ መሰረት የሌላቸው ናቸው ማለታቸውንም አጃንስ ፍራንስ ፕሬስ እርሳቸውን ዋቢ አድርጎ ዘግቧል። ጠቅላይ ሚኒስትር አብይ በበኩላቸው የፌዴራል መንግስት የምዕራብ ትግራይን ነጻ ካወጣ በኋላ የህወሓት ታጣቂዎች በማይካድራ ከተማ በርካታ ንጹሐን ዜጎችን በአሰቃቂ ሁኔታ ገድለዋል ብለዋል። የፌዴራል መንግስት በኮሮና ቫይረስ ምክንያት አገራዊ ምርጫ ለሌላ ጊዜ እንዲተላለፍ መወሰኑን ተከትሎ ባለፈው ዓመት በትግራይ ምርጫ መካሄዱ በሁለቱ መንግስታት መካከል ያለው ውጥረት እንዲባባስ መንስኤ ሆኗል። የትግራይ ክልልና የፌዴራል መንግስት ወታደራዊ ግጭት ውስጥ ከገቡ በኋላ የተለያዩ ወገኖች ግጭቱ እንዲቆይና ውይይት እንዲደረግ ጥሪ እያቀረቡ ቢሆንም የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የሚያደርገውን ወታደራዊ እርምጃ የተቀመጡ ቅድመ ሁኔታዎች እስኪፈጸሙ ድረስ እንደሚቀጥል ማስታወቁ ይታወሳል። ይህ የዜና ሰዓት ነው።